በዝውውር መስኮቱ መጨረሻ ቀን ላይ በመጨረሻው ሰዓት ራሂም ስተርሊንግ አርሰናል ኤምሬትስ ደርሷል። ከኤዱ ጋስፐር ጋር ሆነው 31 ቁጥር ማሊያን ለብሶ ለአርሰናል የተዋወቀ ሲሆን ይህ ተጫዋች ለአርሰናል አስፈላጊ የውሰት ዝውውር ይሆን ይሆን? ዛሬ የምናየው ይሆናል። በዚህ ፕሮግራማችን ራሂም ስተርሊንግን ስታስታውሱ ምን ትዝ ይላችኋል? ራሂም ስተርሊንግ እንግዲህ ተጫዋችነት ታሪኩን በ QPR ነው የጀመረው። በታዳጊ ቡድኑ በ700 ሺህ ወደ ሊቨርፑል ጋርዲዮላው ማንቸስተር ሲቲ ቀድሞ ሄደው በ2015 ነበር እስከ 2022 ለ7 ዓመታት እንግዲህ በፔፕ ጋርዲዮላው ማንቸስተር ሲቲ ውስጥ ቁልፍ ሚናን ሲጫወት ነበር። ከዛ በኋላ በሚገርም ሁኔታ ወደ ቸልሲ በማቅናት ለ2 ዓመታት በዛም አገልግሏል። አሁን ደግሞ ለአርሰናል በውሰት መጥቷል። ውድ አድማጮቻችን፣ ይህንን ተጫዋች ስታስታውሱ በሊቨርፑል፣ በማንቸስተር ሲቲ፣ በአርሰናል እንዲሁም ደግሞ በቸልሲ በአራቱ ቡድን የተጫወተ ሌላ ተጫዋች ማንን ታስታውሳላችሁ? Comment መስጫ box ላይ አስታውቁልኝ። ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጉን አትርሱ። በ comment መስጫ box ላይ ደግሞ እንደነገርኳችሁ ለእነዚህ ሁሉ ቡድኖች የተጫወተ ሌላ ተጫዋች ማንን ታውቃላችሁ? እኔ በፕሮግራሙ መጨረሻ ላይ የምነግራችሁ ይሆናል። ይህ ያያ ስፖርት ነው። ስለ ራሂም ስተርሊንግ ዝውውር ምን ታስባላችሁ? በውሰት ነው የመጣው አርሰናል። ከ1 እስከ 10 እስቲ እናንተ rate አድርጉት። በእኔ እይታ 6 ሰጥቼዋለሁ። ይህ ያያ ስፖርት ነው። አድማጮቻችን like፣ share፣ comment፣ subscribe ማድረጉን አትርሱ። እንግዲህ ይህ እንግሊዛዊ ተጫዋች እንግዲህ ብዙውን ጊዜ ጫናዎች የሚበረክቱበት፣ እሱ ትንሽ ጥፋቶች ሲያጠፋ ብዙ ነገሮች የሚካበዱበት ተጫዋች ነው። ራሂም ስተርሊንግ ስህተት አይስራ እንጂ የመረጃ ወይም የብዙሃን ሚዲያዎች ሁሉ መወያያ የሚሆን ተጫዋች ነው። በሚገርም ሁኔታ ራሂም ስተርሊንግ ወደ ማንቸስተር ሲቲ በ2015 በሚሄድበት ጊዜ በጣም ብዙ ሚሊዮን ፓውንድ ያወጣ ነበር። Almost 50 ሚሊዮን ፓውንድ አወጣው ነበር ያስፈረሙት። በጊዜው የብሬንዳን ሮጀርሱን ብቃት የነበረው በጣም ጫፍ ደርሶ በማንቸስተር ሲቲ የተቀማው ጀራርድ የተንሸራተተበት ጨዋታ እንደምታስታውሱት የዛ ቡድን ቁልፍ ሚና የነበረው ተጫዋች ነበር። አሁን ራሂም ስተርሊንግ በጣም ጥሩ ከሚባሉ ተጫዋቾች አንዱ እንደሆነ ይታመናል። በቴክኒካዊ ብቃቱ አርሰናልን እንዴት ያሻሽለዋል ነው ትልቁ ጉዳይ። አርሰናሎች ያለባቸው ችግር ምንድን ነው? ለችግር ውስጥ መፍትሄ ይሆናል ነው። አርሰናሎች በሚገርም ሁኔታ በዚህ ዝውውር መስኮት ብዙ ተጫዋቾችን እየለቀቁ እንዳሉ ይታወቃል። አሁንም በትናንት ራሱ በዝውውር መጨረሻው ሬሲ ኔልሰንን ወደ ፉልሃም ልከዋል። ኤዲ ንኬቲያ የለም አሁን በዚህ ቡድን ውስጥ። ከዛ ውጭ ደግሞ ራምስዴል የለም፣ ኤሚል ስሚዝሮ የለም፣ ፋቢዮ ቪየራ የለም። ስለዚህ የእነዚህ ሁሉ ተጫዋቾች መልቀቅ በጥራት ላይ ያተኮረ ውስን ተጫዋቾች እንዲኖራቸው ጥረትን አድርገዋል። የተከላካይ መስመሩ ብቻ ብዙ ተጫዋቾችን እንዲሆኑ በተከላካይ መስመሩ በጉዳት ብዙ ተጫዋቾችን ስለሚያጡ እዛ ላይ ጠንከር አድርገዋል። በማጥቃት ክፍሉ ግን የሚያጠናክር የመስመር ትክክለኛ ተጫዋች ያስፈልጋቸው ነበር። ያ ተጫዋች ደግሞ ራሂም ስተርሊንግ ነው ብሎ ያስባሉ። ምክንያቱም መርሳት የሌለብን ራሂም ስተርሊንግ በሶስቱም መስመሮች መሰለፍ ይችላል። አርሰናል አጥቂ ካጣ እንደ false nine መሆን ይችላል። በቀኝ መስመር ከማርቲኔሊ ጋር መፎካከር ይችላል። በግራ መስመር ሳካን ማሳረፍ የሚችል ተጫዋች ነው። ስለዚህ ትልቁ ደግሞ አርሰናል በዝውውር መስኮት ላይ የሚሳተፉት ቡካዮ ሳካ በጣም ብዙ ደቂቃዎችን እንዳይጫወት ለማድረግ ደቂቃዎችን መቀነስ ነው። ራሂም ስተርሊንግ ደግሞ ለዚህ ትክክለኛው ሰው ይሆናል። 29 ዓመቱ ላይ የሚገኝ ነው። ሚኬል አርቴታ ጋር በጣም ጥሩ ግንኙነት ያላቸው ናቸው። ምክንያቱም በ2016 ከ2019 አብረው ሰርተዋል። ጥሩ የሚባል ግንኙነት አላቸው። በተለይ individually እሱን ሲያሰለጥነው የነበረው ነው ራሂም ስተርሊንግን እንዲሁም ደግሞ ሳኔን ጨምሮ በደንብ ሲያሰለጥናቸው ስለነበረ ቦታ አያያዝ ላይ፣ space reading ላይ፣ በተለይ ቦታዎች ክፍት ቦታዎችን መፈለግ ላይ ጥሩ የሚባል ነው። ይህም እንግዲህ ትሮሳርድን ራሱ ወደ አጥቂ መስመር ሊገፋው የሚችል ዝውውር ነው። ምክንያቱም ትሮሳርድ በመስመር ከሚጫወት ይልቅ ወደ አጥቂው ጠጋ ብሎ መጫወትን ይመርጣል። ስለዚህ የራሂም ስተርሊንግ መምጣት ከማርቲኔሊ ጋር በቀኝ መስመር ጥሩ ፉክክር የሚያደርጉ ይሆናል። ከማርቲኔሊም ደግሞ የተለየ አይነት አጨዋወትን ይሰጣል። ማርቲኔሊ በጣም direct የሆነ ነው። እንደ ቡካዮ ሳካ መስመሩን አስፍቶ መጫወት የሚችልና በጣም መስመሩን በማስፋት የሚያምን ነው። Dribble በማድረግ ላይ በጣም ጥሩ የሆነ ተጫዋች እንደሆነ ይታመናል። ስለዚህ አርሰናሎች ትክክለኛውን ሰው በትክክለኛው ሰዓት አግኝተዋል ማለት ይቻላል። ነገር ግን ይህ የሚሆነው ትክክለኛው ሰው ነው ተብሎ የሚታመነው በማንቸስተር ሲቲ የነበረውን ራሂም ስተርሊንግ አርሰናል ማግኘት ከቻለ ነው። በቸልሲ የነበረው በጣም ደካማ ነው። ነገር ግን በራሂም ስተርሊንግ ራሱ መፍረድ አይቻልም። አምና ብቻ ነው እንግዲህ በወጥ አሰልጣኝ መሰልጠን የቻሉ። ከዛ ውጭ ታች አምና በጣም ብዙ ልውውጥ የነበረበት የአሰልጣኝ ሂደቶችን ያስተላለፉት እንግዲህ ግራሃም ፖተር መጥተው ነበር። ከዛም ውጭ የጀመሩት በቱሄል ነበር። ከዛ መጨረሻ ላይ ደግሞ በላምፓርድ ነበር። ስለዚህ በዝውውር መስኮቱ ላይ፣ በአሰልጣኞች ሁኔታ ላይ በቸልሲ የተረጋጋ ስላልነበር ራሂም ስተርሊንግ ላይም መፍረድ የሚያስቸግር ነው የሚሆነው። ነገር ግን ታክቲካዊ ብቃቱን ስናይ አንድ ለአንድ ግንኙነት ላይ በጣም ጥሩ የሆነ ነው። Pace ኦችን መጠቀም ላይ፣ ከዛ ውጭ በትክክለኛው ቦታ ትክክለኛው ሰዓት ላይ መገኘት፣ ፕረስ ማድረግ በጣም የሚወደድ ነው። እንግዲህ በፔፕ ጋርዲዮላ ስር የሰለጠነ ተጫዋች ሲሆን ብዙ ጊዜ ለማይክል አርቴታ ሲስማሙ እናያለን። በተለይ እንግዲህ ዚንቼንኮ፣ ገብርኤል ኢየሱስ አብረው የሰለጠኑ ስለሆኑ የማይክል አርቴታን ያጨዋወት style በጣም ሩቅ የሚባል አይደለም። የፔፕ ጋርዲዮላ የማይክል አርቴታ ያጨዋወት style የተለያየ አይነት ግብአቶች ቢኖራቸውም ግን ተመሳሳይነታቸው የበዛ ስለሆነ ሁለቱም የሚናበቡ ነው የሚሆኑት። ከዚህ በፊት ያሰለጠነውን ጥሩ ልምድ ያለውን፣ ስለዚህ ቶሎ መጥቶ ለአርሰናል ወዲያውኑ የሚሳካ ይሆናል። ከዛም ውጭ እንግዲህ መጦም ቡድን ውስጥ አዲስ ይሆናል ተብሎ አይጠበቅም። ዚንቼንኮና ገብርኤል ኢየሱስ ከማንቸስተር ሲቲ አብረው ተጫውተዋል። ከዛም ውጭ በቸልሲ ቤት ጆርጂኒዮ እና ሃቨርትዝ ጋር አብረው ተጫውተዋል። ከሳካና ራይስ ጋር ደግሞ በእንግሊዝ ብሔራዊ ቡድን አብሮ ተጫውተዋል። ስለዚህ ጥሩ የሚባል የፊት መስመር መፍጠር የሚችል ነው። ስተርሊንግ የ2019 የ2020 ብቃቱን ከደገመው ለአርሰናል ዋንጫ ለማምጣት የሚያስፈልገው ቡድን ይሆናል። አርሰናል ከዛም ውጭ ደግሞ እስከ ጥር ድረስ ማሰብ እንዲችል ራሱ የሚያደርግ ዝውውር ይሆናል ተብሎ ይታሰባል። ምክንያቱም አርሰናል በጥር ዝውውር መስኮት አጥቂ ማስፈረም የሚችሉ ከሆነ እንኳን ከአሁኑ ቅድሚያ መስጠት የሚችሉ ይሆናል። እስከዛ ድረስ ግን ራሂም ስተርሊንግ መጠቀም መቻል ጥሩ እድል ይሆናል ተብሎ ይታሰባል። እንግዲህ ቡካዮ ሳካን በጣም ብዙ ጨዋታዎች እንደተጫወተ ይታወቃል። አምና 47 ጨዋታዎችን በፕሪሚየር ሊጉ፣ 7 ጨዋታዎችን በእንግሊዝ ብሔራዊ ቡድን ተጫውተዋል። 54 ጨዋታዎችን በአጠቃላይ ተጫውተዋል ማለት ይቻላል። ስለዚህ እሱን ማሳረፍ የሚችል ጥሩ ብቃት ያለው ተጫዋች ይሆናል ራሂም ስተርሊንግ። ከዛም ውጭ ለአርሰናል በእያንዳንዱ መስመሮች ላይ እንዲሁም ደግሞ በቻምፒዮንስ ሊግ የሚጨመሩት ጨዋታዎች ላይ ሁላ መጫወት የሚችል በጣም ጥሩ የሆነ ተጫዋች ይሆናል ተብሎ ይታሰባል። ለትሮሳርድ በተለይ በመስመር ላይ ሲጫወት ትሮሳርድ በጨዋታዎች ውስጥ የመጥፋት ባህሪ ያለው ያንን ማሻሻል ይችላል። የትሮሳርድ አይነት ደግሞ box ውስጥ ጎሎችን ማነፍነፍ ይችላል። ስለዚህ ለትሮሳርድና ራሂም ስተርሊንግን box ውስጥ ለአርሰናል ማግኘት ጥሩ የሆነ ጥምረትን ይፈጥራሉ ተብሎ ይታሰባል። ከዛም ውጭ በሚገርም ሁኔታ የማርቲን ኦዴጋርድን ኳሶችን መጠቀም በጣም ለራሂም ስተርሊንግ በተለይ back post ኡ ላይ rare run ኦችን በማድረግ በጣም ጥሩ ነው ራሂም ስተርሊንግ። ስለዚህ ያንንም ሊጠቀም የሚችል ተጫዋች ነው። በአርቴታ ጋር እንግዲህ ከ2016 ከ2019 በሲቲ ቤት ሰርተዋል። ዋንጫዎችን ማሸነፍ ችለዋል። ራሂም ስተርሊንግ እንግዲህ በየደቂቃዎቹ የሚያደርጋቸው dribble ኦቹን በምናይበት ጊዜ በብሬንዳን ሮጀርሱ ሊቨርፑል ባለበት ጊዜ እስከ 2015 6.9 ወይም 7 ኳሶችን dribble ያደርግ ነበር። ከዛ በኋላ ከ2017 እስከ 2022 በምን averagely ወደ 6 ኳሶችን፣ አምናም 6 ኳሶችን የሚያደርግ ነው። ስለዚህ የ dribble skill ኡ የቀነሰ ተጫዋች አይደለም። ገና 29 ዓመቱ ላይ የሚገኝ ነው። ነገር ግን በታዳጊ እድሜው ብዙ ሰዓቶች እንደተጫወተ ይታወሳል። ስለዚህ ያን ያክል sharp ላይሆን ይችላል። ነገር ግን ያንን እድል መጠቀም የሚችሉ ነው። አርሰናሎች በቀኝ መስመር በኩል ያለውን የማጥቃት ሂደት ጠንካራ ነው። ነገር ግን በግራ መስመር ያለው ደካማ እንደሆነ ይታያል። ስለዚህ ራሂም ስተርሊንግ በግራ በኩል left wing back ኡን በደንብ አድርጎ መጫወት የሚችል ተጫዋች ይሆናል ተብሎ በአርሰናል ቤት ይጠበቃል። ነገር ግን የ dribble ኦቹ ስኬቶች በቸልሲ ቤት በጣም ቀንሰው ታይተዋል። በማንቸስተር ሲቲ ቤት እስከ 47% ድረስ ወይም ደግሞ ኳሱን ይዞ dribble አልፎ የሚሄዳቸው ተጫዋቾች ብዛት ወደ 35% ቸልሲ ቤት ነበር። መጀመሪያ ሲጀምር ጨዋታዎችን ግን በጣም ትልቅ የሚባል ቁጥሮች ነበሩት በሊቨርፑል ቤት። በማንቸስተር ሲቲ ቤት ግን ተመጣጣኝ የሆነ ብቃቱን አሳይቶ ነበር። Almost ወደ 50% ስኬት ነበረው። አሁን ወደ 34% ዝቅ ብሏል። ነገር ግን ከአርቴታ ጋር ይህንንም የማሻሻል ትልቅ ስራ ይጠበቅባቸዋል። አርሰናሎች በቀኝ በኩል በተለይ የማርቲኔሊ ችግር የሆነው take on ኦችን አለማካሄድ ነው ወይም ተጫዋቾችን አልፎ የመሄድ skill ነው። ፍጥነቱ እንዳለ ሆኖ ማለት ነው። የራሂም ስተርሊንግ ፍጥነት አስፈላጊ እንደሆነ ይታመናል። በክረምቱ ምንም አይነት እግር ኳስን ወይም ደግሞ በሀገራት ጨዋታዎች አልተሳተፈም። ስለዚህ ራሂም ስተርሊንግ በቀጥታ ወደ ቡድኑ መግባት የሚችል ነው። Dribble ማድረግ ላይ እንደሚታወቀው እንግዲህ ቸልሲዎች በሚገርም ሁኔታ በአቋም በብቃት የተያያዘ አይመስለኝም እኔ ከቡድኑ ውጭ ያደረጉት። ከዛ ይልቅ አጨዋወት style ኡ ሳይሆን ተጫዋቹን ደሞዙን መክፈል ፍላጎት የላቸውም። 325 ሺህ የተጫዋቾችን ባህሪ ይለውጣል በሚል ነው እንግዲህ አርሰናሎች የዚህን ተጫዋች 100 ሺህ ብቻ ነው የሚከፍሉት። የተቀረውን ቸልሲ የሚከፍል ይሆናል። በአጨዋወት style ኡ በ performance ኡ በምናይበት እንግዲህ ጊዜ የቁጥራዊ መረጃዎችን እንይ እስቲ። ባለፉት ዓመታት ያደረገውን በሚገርም ሁኔታ የራሂም ስተርሊንግ peak ኡ የደረሰበት ከነ ኪሊያን ምባፔ ከነ ሊዮኔል ሜሲ ጋር ሲወዳደር የነበረበት የ2019 2020 season ነው። 52 ጨዋታዎችን አድርጎ 31 ጎሎችንና አምስት assist ኦችን ማድረግ ችሎ ነበር። አምና እንግዲህ እኔ ቁጥሩ ደካማ ይሆናል ብዬ ነበር ያሰብኩት፣ ግን በ43 ጨዋታ 10 ጎልና 8 assist ማድረግ ችሏል። ታቻምና በ38 ጨዋታዎች 9 ጎልና 4 assist። ከዛም ፔፕ ጋርዲዮላ ማንቸስተር ሲቲ የመጨረሻው ዓመት እንኳን ከፔፕ ጋር ግጭት ውስጥ ገብተው እንኳን በ49 ጨዋታዎች 14 ጎሎችና 10 assist ኦችን ማድረግ የሚችል፣ በሚገርም ሁኔታ የራሂም ስተርሊንግን ሁኔታዎች ስታዩት አንዳንዴ personally abused የሚደረግ ተጫዋች ነው። በጣም ግልጽ ነው። ለሚዲያ ቀጥተኛ ንግግር ነው የሚያደርገው። ከዛም ውጭ ደግሞ የሚፈልገውን ከመናገር ወደ ኋላ አይልም። ፔፕ ጋርዲዮላ ጋር ያላስማማቸው ባህሪዎች አንዱ ይሄ ነበር። ከፔፕ ጋር በሚገርም ሁኔታ ለምን ተቀያሪ bench ሆንኩ በሚል ሰጣ ገባ ውስጥ በገቡበት ጊዜ ነበር እንግዲህ ራሂም ስተርሊንግን ሙሉ በሙሉ ከፔፕ ጋርዲዮላ የወጣው፣ እንዲሁም ወደ ቸልሲ የገባው። በጊዜው ቸልሲዎች ወደ 53 ሚሊዮን ፓውንድ ማውጣት ችለው ነበር። ስለዚህ አርሰናል ይህን ሁሉ ነገር እድሎችን የሚያገኝ ይሆናል ተብሎ ይጠበቃል። አርቴታ እንግዲህ በዝውውር መስኮቱ መጨረሻ ቀኖች ላይ ስለ ራሂም ስተርሊንግ የሚደንቁ ሀሳቦችን ሲሰጥ ነበር። ጥሩ ተጫዋች እንደሆነ፣ ጥሩ ባህሪ እንዳለው ሲሰጥ ነበር። ስለዚህ የሚጠበቅ ነው። ከእንግሊዝ ብሔራዊ ቡድንም በሚገርም ሁኔታ ከዩሮ 2024 ላይ እንግዲህ ባለፈው ዓመት ለቡድኑ ለቸልሲ ጥንካሬ ሲባል እንደማይጫወት ተናግሮ ነበር ለጋሪ ሳውዝጌት። ከዛ በኋላ ግን መልሶ መጥራት አልተቻለም። ስለዚህ የራሂም ስተርሊንግ ሁኔታ በተለይ እኔ አምና ድንቅ ብቃቱን ያሳየው በሁለቱ የማንቸስተር ሲቲ ጨዋታዎች ላይ ድንቅ ብቃቱን አሳይቷል። በተለይ ካይል ዋከርን በጣም አድርጎ ሲፈትነው አይተናል። ስለዚህ ይህ ተጫዋች በወሳኝ ጨዋታዎች ላይ፣ በትልልቅ ቡድኖች ጨዋታ ላይ በጣም ጥሩ ሚናን መጫወት የሚችል ነው። በተለይ አርሰናሎች ሁኔታዎችን መቀያየር በሚፈልጉበት ጊዜ ለማይክል አርቴታ የ tactical አለዋወጥ ከ bench ላይ መነሳት የሚችል፣ ቋሚ ሆኖ መጫወት የሚችል ማርቲኔሊ ሰቡት እንግዲህ አርሰናል የማጥቃት ቡድን ማርቲኔሊና ትሮሳርድ በቀኝ በኩል ብላችሁ ብታስቡት ሃቨርትዝ እና ሄሱስ፣ ከዛም ሳካና ስተርሊንግ ይኖራሉ። ስለዚህ ከነዚህ ውስጥ ሶስቱ ነው ሊጀምሩ የሚችሉት። ለምሳሌ ማርቲኔሊ፣ ሃቨርትዝ እና ሳካ ቢጀምሩ በጨዋታው ሁኔታዎች ላይ እየታየ አርሰናል ስተርሊንግን ማስገባት እንዲችል፣ ትሮሳርድን በሃቨርትዝ ቀይሮ ማጫወት እንዲችል፣ ገብርኤል ሄሱስንም እነዚህን ሁሉ ተጫዋቾች ቀይሮ የተለያየ አይነት ያጨዋወት style ን ሚኬል አርቴታ እንዲጫወት የሚገኝ ዓመቱ ላይ የሚገኝ ነው። ልምድ የሚያስፈልገው ነው። ትሮሳርድ መጥቶ ለአርሰናል የሰጠው ሚና መስጠት የሚችል፣ በቀጥታ እንደመጣ ጨዋታ play ማድረግ የሚችል ተጫዋች ይሆናል ተብሎ ይታሰባል። ይህ ደግሞ ለአርሰናል ምን ያክል ወሳኝ እንደሆነ የሚጠበቅ ነው የሚሆነው። የነ ካላፊዮሪ መምጣት የግራውን መስመር እንግዲህ አርሰናሎች በዛ በግራ መስመር ላይ የካላፊዮሪ እንዲሁም ደግሞ ባለፈው የሚኬል ሜሪኖ እንዲሁም አሁን ራሂም ስተርሊንግ ሶስቱ በመስመር ላይ ደህና ብቃትን ያሳያሉ ተብሎ ይጠበቃል። የግራውን መስመር ማጠናከራቸው ለአርሰናሎች አስፈላጊ ሆኖ ይታያል። ያ ደግሞ በቀኝ መስመሩ ካለው ጫና የሆነ ያክል percent የሚጋራላቸው ይሆናል። አምና አርሰናል ትልቁ ችግር የነበረው በቀኝ በኩል ያለባቸው ማጥቃት በሚገርም ሁኔታ የቤን ዋይት፣ የማርቲን ኦዴጋርድ እና እንዲሁም ደግሞ የቡካዮ ሳካን ካቆሙት አርሰናል ይቆማል ብሎ ማሰብ፣ በተለይ ደግሞ የቻምፒዮንስ ሊግ ምሽቱ ላይ የምናስታውሰው extra factor የሌለው ተጫዋች አልነበረም። ሁሌም ቡካዮ ሳካ የሆነና ቡድኖች ቡካዮ ሳካን ብቻ ማቆም ላይ የሚሰሩ ይሆናል። ማርቲኔሊ የ dribble ክህሎቱ ጥሩ ሆኖ እንዳለ ግን ነገር ግን ሁሌ cutback በማድረግ ነው ወይም ደግሞ ወደ ክንፍ መስመር ላይ በመውሰድ ነው የሚጫወቱ። ያ ደግሞ ጥሩ አይደለም። ራሂም ስተርሊንግ ግን ቀጥተኛ የሆነ ሚና ያለው extra factor ን ለአርሰናል መፍጠር የሚችል ነው። የመከላከል መስመሩ የአርሰናል ጠንካራ ስለሆነ ከራሂም ስተርሊንግ የሆነ ነገር ፈጥሮ even ፔናልቲዎችን በማስገኘት የራሂም ስተርሊንግን ያክል በፕሪሚየር ሊጉ ጥሩ ተጫዋች የለም ማለት ይቻላል። ከዛም ውጭ ጨዋታዎችን ማንበብ ላይ በጣም ጥሩ ነው። አርሰናሎች ደግሞ ከ cutback አምና በጣም ጥሩ team ነበር። 91 cutback ኦችን አድርገው 12 ብቻ ነው ጎሎችን ማስቆጠር የቻሉት። ያንንም በትሮሳርድ late run ኦች ነው። አሁን ግን ራሂም ስተርሊንግ መምጣት አማካኝ ክፍሉ ላይ late run አድርጎ cutback ኦችን በማስቆጠር በጣም ጥሩ ተጫዋች ይሆናል ተብሎ ይታሰባል። እንግዲህ አርሰናል እንግዲህ በዚህ ቦታ ላይ ጥሩ የሆነ ብቃት ያላቸውን ተጫዋቾች ማስፈረም መቻሉ ጥሩ የሚባል ነው። ነገር ግን ለቸልሲም ተጎድቷል ማለት አይቻልም። እንግዲህ ሳንቾ መጥቷል። እሱን የሚተካ ሌላ ታዳጊ የሆነ የተሻለ ተጫዋች ይሆናል ተብሎ የሚታሰብ፣ አርሰናሎች ደግሞ ለጊዜው ውጤት የሚያመጣ ተጫዋቾች ላይ አተኩሮ እየሰሩ ይገኛሉ። ያም ግን በውሰት ስለሆነ በሚቀጥለው ዓመት ሌላ ትክክለኛ የሆነ ambitious የሆነ ታዳጊ ተጫዋችን ማስፈረም የሚጠበቅባቸው ይሆናል። ራሂም ስተርሊንግን የሚመሳሰለው ሌላኛው ተጫዋች በአርሰናል፣ በሊቨርፑል እንዲሁም በቸልሲ እና በማንቸስተር ሲቲ የተጫወተ ተጫዋች ማን ነው ብያችሁ ነበር። ያ ተጫዋች እንግዲህ ሌላኛው ኒኮላስ አኔልካ ነው የሚሆነው። በአርሰናል ቤት በታዳጊ እድሜው ውዱ ፈራሚ ሆኖ ወደ ሪያል ማድሪድ ሄደ። ከሪያል ማድሪድ በውሰት ወደ ሊቨርፑል ሄደ። በሊቨርፑል ከተጫወተ በኋላ ውሰቱን አጠናቆ ደግሞ በሽያጭ ያኔ ወደ ማንቸስተር ሲቲ፣ ከዛ ውጭ በቦልተን በብዙ ቡድኖች ተጫውቶ መጨረሻ ደግሞ ወደ ቼልሲ መጣ። ስለዚህ ራሂም ስተርሊንግ እና ኒኮላስ አኔልካ በአራቱ ቡድኖች የተጫወቱ ተመሳሳይ ተጫዋቾች የሚሆኑ ይሆናል። ይህ ያያ ስፖርት ነው። አድማጮቻችን like፣ share፣ comment፣ subscribe ማድረጉን አትርሱ።